በሕይወታችሁ ውስጥ ሁሉ ነገራችሁ ተበላሽቶ ያውቃል? በአንድ ጀንበር ሀብት፣ ቤተሰብና ጤንነት ማጣት ማለት ምን ማለት እንደሆነ አስባችሁ ታውቃላችሁ? ይህ ሰው ግን በእምነት መጽናት፣ የመከራን ጊዜ በመታገስ፣ የእግዚአብሔርን ልዕልና በመቀበል፣ ተስፋን ባለመቁረጥ ይህን ሁሉ ፈተና አልፎታል። የተወደዳችሁ የወንጌል ሚዲያ ቤተሰቦች፣ የዛሬው ታሪካችን የመጽሐፍ ቅዱስ ጀግና ስለሆነው ስለ ኢዮብ ጻድቅ ይዘንላችኋል። ኢዮብ ጻድቅ። ዖፅ በምትባል ሀገር ኢዮብ የሚባል አንድ ሰው ነበር። አብርሃም ይስሐቅን፣ ይስሐቅ ያዕቆብና ኤሳውን፣ ኤሳው ራጉኤልን፣ ራጉኤል ዛራን፣ ዛራ ባሱራን፣ ባሱራ ኢዮብን ይወልዳሉ። ይህ ትውልዱ በእናቱ የሴም ዘር ሲሆን በአባቱ የካም ዘር የመልከ ጼዴቅ ነገድ ነው። ከነገደ ካም በፍልስጤም ነግሶ የነበረው ሜሌክ ወይም አቢመለክ ቴምናውን አግብቶ ከመጅሩን ወለደ። ከመጅሩ ሮቦትን አግብቶ ጻዶቅን ወለደ። ጻዶቅ የዛራ ልጅ ባሱራን አግብቶ ኢዮብን ወለደ። ስለዚህ አባቱ ጻዶቅ እናቱ ባሱራ ይባላሉ። ይህ ሰው በፍጹም ቅን እግዚአብሔርንም የሚፈራ ከክፋትም ሁሉ የራቀ ነበር። 7 ወንዶች 3 ሴት ልጆች ተወለዱለት። ሀብቱም 7000 በጎች፣ 3000 ግመሎች፣ 500 ጥንድ በሬዎች፣ 500 እንስት አህዮች ነበሩት። እጅግም ብዙ ባሪያዎች ነበሩት። ይህ ሰው በምስራቅ ካሉ ሰዎች ሁሉ ይልቅ ታላቅ ነበር። ኢዮብ ከአብርሃም የሚስተካከልበትና የሚበልጥበት ግብር ነበረው። ከአብርሃም የሚስተካከልበት ግብር አብርሃም ከተመሳቀለ ጎዳና 4 ደጃፍ ያላት ቤት ሰርቶ የወጣ የወረደውን ያለፈ ያገደመውን ይቀበል ነበር። ኢዮብም ቤቴ ለሁሉ ክፍት ነው ይላል፣ የወጣ የወረደውን ያለፈ ያገደመውን ይቀበል ነበር። ከአብርሃምም የሚበልጥበት ግብር አብርሃም ከቄጡራ 6 ሕፃናትን፣ ከአጋር እስማኤልን፣ ከሳራ ይስሐቅን ሲወልድ ኢዮብ ግን ከአንዲት ሴት ከአዶሊ ብቻ 10 ልጆቹን ወልዷል። ከዚህ ሁሉ ጋር የመልከ ጼዴቅን አምላክ እግዚአብሔርን ብቻ ያመልክ ነበር። ልጆቹም በየቤታቸው ተራ በተራ ግብዣ ያደርጉ ነበር። የግብዣው ቀን ካለፈ በኋላ እኔ ኢዮብ ልጆቼን በነቢብ በገቢር ኃጢአት እንዳይሰሩ ሰርቼ ቀጥቼ አሳደግኩ፣ አልያማ ማን ያውቃል እያለ ለልጆቹ ጠዋት 10 ማታ 10 ለሱና ለሚስቱ አንዳንድ በቀን 22 እየሰዋና መስዋዕት እያቀረበ ልጆቹን ይቀድሳቸው ነበር። ጻድቁ ኢዮብ ስለ እግዚአብሔር ልጅ በመጽሐፍ ጥበብ ከተከበረው ከኢትዮጵያ ዕንቁ ጳዚዮን ቀይ ዕንቁ እንደምትበልጥ በኋላም ዘመን እንደምትገልጽ በምሳሌ መጽሐፍ ጽፏል። በዚህ ምክንያት አዳምን ያሳተ ስሙ ቤልሆር የተባለ ሰይጣን ኢዮብን ከእግዚአብሔር ጋር የሚያርቀውን ምክንያት ፈለገ። ነገር ግን ኢዮብ ከቀን ወደ ቀን የእግዚአብሔርን መንገድ ይዞ ይጓዝ ጀመር። ከዚህ በኋላ ጸሎቱን የሚያሳርጉለት መላእክት ቆሙ። ሰይጣንም መጥቶ ቆመ። ከወዴት መጣህ አለው። በአራቱ ማዕዘን ዙሬ ሁሉን በእጄ ጭብጥ በእግሬ እርግጥ አድርጌ በአንተ ወዳጅ አሳጥቼብህ መጣሁ አለው። ጌታም ወዳጄ ኢዮብን ተመለከትከውን አለው። ኢዮብ በከንቱ ያመልካል እንጂ ገንዘቡን ሁሉ ጨርስበትና ፊት ለፊት ባይሰድብ ታያለህ አለው። ጌታም የሰይጣንን ሐሰት የኢዮብን እውነት ለመግለጽ እነሆ ለሱ ያለው ሁሉ በእጅህ ነው፣ ነገር ግን በእሱ ላይ እጅህን አትዘርጋ አለው። ከዚህ በኋላ መጀመሪያ የሚነግረው ሰው መጣ። እንዲህም አለው፣ የሀገር ሰዎች መጥተው ላሞችን ማርከው ብላቴናዎችን ገድለው ሄዱ አለው። ኢዮብ ግን እግዚአብሔር ሰጠ እግዚአብሔር ነሳ ብሎ ዝም አለ። ሁለተኛም የሚነግረው መጣ። ንፋስ መጥቶ ቤቱን አፍርሶ ልጆችን ጨርሶ ሄደ አለው። እንዲህ ማለቱ ንፋስ መቼ ቤት አፍርሶ በገደለ ነበርን? እግዚአብሔር ቢጠላኝ ነው እንጂ ይላል ብሎ ነበር። ኢዮብ ግን እግዚአብሔር ሰጠ እግዚአብሔር ነሳ ብሎ ሰይጣንን ካሳፈረ በኋላ ከዙፋኑ ወርዶ ያለቅስ ጀመር። ኢዮብም ተነሳ፣ መጎናጸፊያውንም ቀደደ፣ ራሱን ተላጨ፣ ምድር ላይ ተደፍቶ ሰገደ። እንዲህም አለ፣ ራቁቴን ከእናቴ ማፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን አለ። በዚህ ሁሉ ኢዮብ አልበደለም፣ ለእግዚአብሔርም ስንፍናን አላመጣም። ከዕለታት አንድ ቀን ትዕግስቱን የሚያበረክቱ መላእክት በእግዚአብሔር ፊት ቆሙ። ሰይጣንም መጥቶ ቆመ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ባሪያዬ ኢዮብን ተመለከትከውን? እንደሱ ከክፋት የራቀ ሰው የለም አለ። አንተ በሱ ላይ ብትንቀሳቀስ ኢዮብ ግን እስካሁን ፍጹምነቱን ይዟል አለው። ሰይጣንም ገንዘቤ ለሰውነቴ ቤዛ ሆነ አለ። እጁን እግሩን የሚያሳጣ ደዌ ያምጣበት፣ ፊት ለፊት ባይሰድብ ታያለህ አለው። የኢዮብን እውነት የሰይጣንን ሐሰት ለመግለጽ ሰውነቱን ባርኬልሃለሁ፣ የሕይወቱን እስትንፋስ ግን ተወው አለው። ከዚህ በኋላ ሰይጣን በአምሳለ ብሄሞት ታየው። የውስጥ ገላው በላይ ወጥቶ ተገለበጠ፣ የእጅና የእግሩ ዋንጫ ወለቀ። ከዚህ በኋላ ሰውነቱን በገል እየፋቀ በአመድ ይተኛና ይቀመጥ ነበር። የእግዚአብሔርን ክብር እያደነቀ ስሙን በመልካም ቃል ይጠራው ነበር። ከዚህ በኋላ ሚስቱ አዶሊ እየለመነች ታበላው ጀመር። እግዚአብሔርንም ሲያመሰግን የሰማቸው ሚስቱ አዶሊ እንዲህ አለችው፣ እስካሁን ፍጹምነትን ይዘሃልን? እግዚአብሔርን ስደብና ሙት። እስከ መቼ በመግል ተውጠህ በትል ተከበህ በአመድ ላይ ተኝተህ ትኖራለህ? ሌሊቱን ሙሉ ስትዛብር ታድራለህ፣ ቀኑን ደግሞ እግዚአብሔር ስታመሰግን ትውላለህ። የቀድሞ ኑሮህን የነሳውን ልጆችን የገደለውን ተስፋ ታደርገዋለህን? አለችው። ኢዮብም የእኔ የኢዮብ ሚስት በነቢብ በገቢር እንዳትበድይ ሰርቼ ቀጥቼ አሳድጌሽ አልነበረምን? ስርዓት እንዳልተሰራላቸው እንደ አሕዛብ ሴቶች ሆንሽ ብሎ ከእግዚአብሔር እጅ መልካሙን እንደተቀበልን ክፉ ነገርን ሳንቀበልምን? አላት። በዚህ ሁሉ ኢዮብ በከንፈሩ አልበደለም። ከዚህ በኋላ ሦስቱ የኢዮብ ወዳጆች ቴምናዊው ኤልፋዝ፣ ሹዋዊ በልዳዶስ፣ ነአማታዊ ሳፎር ሁለቱ ነገስታት አንዱ መስፍን ሲሆኑ ሀገራቸው ተራ ነው። የኢዮብ ገንዘብ አልቆበታል፣ እግዚአብሔር ይርጠብህ፣ ልጆቹ ሞተዋል፣ እግዚአብሔር ያጽናህ፣ ደዌ ወድቆበታል፣ እግዚአብሔር ይማርህ እንበለው ብለው ተቃጥረው ሄዱ። ወደ እሱ በደረሱ ጊዜ ሰውነቱ አልቆ አገኙት። በአንክሮ 7 ቀን ዝም ብለው አለቀሱና መጎናጸፊያቸውን ቀደዱ። አመድና ትቢያ ከራሳቸው ላይ ነሰነሱ። የሚናገረውም አልነበረም፣ ሕመሙ እጅግ ጸንቶበት ነበርና። ከዚህ በኋላ ኢዮብ እግዚአብሔርን ብሰድብ ክህደት፣ ጻድቃንን ሰማዕታትን ብሰድብ ኃጢአት ይሆንብኛል ብሎ ለባሱራ ወንድ ልጅ ተወለደላት ተብሎ እልል የተባለበት ቀን ጨለማ ይሁን፣ ከዕለታት ከወራት ከዓመታት ገብቶ አይቆጠር ብሎ የተወለደበትን ቀን ረገመ። ወዳጆቹም በኃጢአት ምክንያት ይሆናል ይህ ሁሉ መከራ ያገኘህ የሚል ቃል ተናግረውታል። ያን ጊዜ ከእግዚአብሔር የተላከ የባርክኤል ልጅ ኤሊሁ ወደ ኢዮብ ሂዶ የደረሰበትን መከራ በትዕግስት እንዲቀበል መከረው። ሦስቱን ወዳጆቹንም ከስንፍናቸው ቃላት የተነሳ ሐሳባቸውን ውድቅ አደረገ። ኤሊሁ የኢዮብን ሚስት አይቶ አዶሊ ሆይ ከእህቶችና ከሳሌም ሴት ልጆች አንቺ በግዮን ዳርቻ እንዳለች እንደ ኢትዮጵያ ቢጫና ወርቅ እንደ ተከበረ ዕንቁ ጳዚዮን መልክሽ ያማረ ነው። ከሴቶችም ቁንጅናሽን የሚወዳደር የለም። ፍሬሽን በመልካም ዛፍ መካከል እንደበቀለ የመልካም ዛፍ ፍሬ ነው። ክፉ አውሬ እንዳያይሽ ወድቀሽም እንዳትቀሪ አስቀድመሽ ተጠንቀቂ። ክፉውን ነገር ከማሰብ የስንፍናንም ቃል ከመናገር ተጠበቂ። መጀመሪያ ከእግዚአብሔር ዘንድ መልካሙን ነገር በአንድነት እንደተቀበላችሁ እንዲሁ በኢዮብ ላይ የመጣውን ደዌ ሁሉ አብረሽ ለመቀበል ትጊ። የጽድቅ መለኪያው ፈተና የሰይጣን ድል ማድረጊያው ትዕግስት ነውና ታገሽ። እግዚአብሔርንም ስሙን አመስግኚ፣ ምሕረቱ ለዘላለም ናትና ለእሱ ታመኝ አላት። ኢዮብንም እንዲህ አለው፣ እኔ ያለመተላለፍ ንጹሕ ነኝ፣ ያለ ነውር ነኝ፣ ኃጢአትም የለብኝም። እነሆ ምን ምክንያት አግኝቶብኛል? እንደ ጠላቱ ቆጥሮኛል። እግሬን በግንድ አጣበቀ፣ መንገዴንም ሁሉ ተመለከተ ትላለህ። አንተ በዚህ ቃል ጻድቅ አይደለህም። እግዚአብሔር ይበልጣል ብዬ እምልልሃለሁ። አንተ ለቃሌ አይመልስም ብለህ ከእሱ ጋር ትከራከራለህን? እግዚአብሔር በአንድ መንገድ በሌላም ይናገራል፣ ሰው ግን አያስተውልም እያለ ገስጾታል። ኢዮብንም ሊያጽናኑ የመጡትን የቴማን ሰው ኤልፋዝን፣ የሹዓ ሰው ቢልዳዶስን፣ የነዕምታ ሰው ሶፋርን እንዲህ አላቸው። እናንተ በልባችሁ ጥበበኞች ነን ያላችሁ፣ ነገር ግን ከቃላችሁ ድምፅ የተነሳ ሰነፎች የሆናችሁ ቃሌን ስሙ። ትናጋ መብልን እንዲቀምስ ጆሮ ቃልን ትለያለችና ቅን የሆነውንና መልካሙን ነገር ለይተን እንወቅ እያለ ከዚህ የሚበልጥ ጥበብ በተሞላበት ንግግርና ምክር ገስጿቸዋል። ኤሊሁ ነገሩን ከጨረሰ በኋላ የኢዮብ ወዳጆች ከፊቱ ወጥተው ሄዱ። ኤሊሁም ለእግዚአብሔር ሊሰግድና መስዋዕትን ሊያቀርብ ወደ ራማ ወጣ። በዚህ ጊዜ የኢዮብ ሚስት አዶሊ መልኳ እጅግ ያማረች ውብ ነበረችና ከኢዮብ ደዌ የተነሳ ተጎሳቁላ ደም ግባቷ ጠፋ። ውሃ ለመቅዳት እንስራዋን ተሸክማ ቆማ ሳለ በብዙ ሰራዊት ታጅቦ ስለ እሷ የሚናገር አንድ ሰው አየች። እሱም ወደ እሷ ተጠግቶ አንቺ ውብና መልከ መልካም ሳለሽ ለምን ተጎሳቆልሽ? ለምንስ ከሳሽ? ስለ አንቺ የሚያስብና የሚንከባከብ ዘመድ ወገን ወይስ ባል የለሽም? አላት። አዶሊም ልጆቼ ሳይረቡኝ ሳይጠቅሙኝ ሞቱ፣ ዘመዶቼ ከዱኝ ጠሉኝ፣ የቀረኝ አንዱ ኢዮብ ባለቤቴ ብቻ ነው። እሱም ከአናቱ እስከ እግር ጥፍሩ ድረስ በክፉ ቁስል ደዌ ተውጦ በትል ተከቦ ሌቱን ሁሉ ሲጮህ ያድራል። እግዚአብሔርንም ስደብና ሙት ብለው ስሙ የተባረከ ይሁን ይላል አለችው። ይህ አሳች ሰይጣንም ይህ ሁሉ መከራ የመጣበት እግዚአብሔርን በማምለኩ ነው። አንቺስ እግዚአብሔር የጠላውን ለምን ትወጃለሽ? እንደሱ በቁስል ነፍርቀሽ አካልሽ ሁሉ በመግል እስኪዋጥ ትጠብቂያለሽን? እሱን ካጂው፣ ካሁን ጀምረሽም አታስቢ አላት። የኢዮብ ሚስት አዶሊ ጌታዬ እንደ ቃል ይሁን፣ አንተን እከተላለሁ፣ ነገር ግን ከቤቱ የሚጠጣ ውሃ የለውምና ውሃውን ከፊቱ አስቀምጬለት ተሰናብቼው ልምጣ አለችው። ሰይጣን ግን እንዳትሄድ ወትውቶ ነበር። አዶሊ እንዳትሰማው የእግዚአብሔር መንፈስ ጆሮዋን ዘግቶ ነበርና ወደ ኢዮብ ሄደች። ገና ከግቢው ስትደርስ የኢዮብ ቁስል ሸተታት። አፍንጫዋን በልብሷ ሸፍና ወደ ቤት ገባች። ኢዮብንም እግዚአብሔርን እያመሰገንክ 7 ዓመት ሙሉ በቁስል ተውጠህ በመግል ተከበህ ሌቱን ሙሉ ስትዛብር ታድራለህ፣ ቀኑን ቁስልን ስትፍቅ ትውላለህ። የቀድሞ ኑሮዬን ይመልስልኛል ብለህ ተስፋ አታድርግ። እኔ ግን ከድካሜና ከጭንቀት ያርፍ ዘንድ እሄዳለሁ አለችው። ኢዮብም ስርዓት እንዳልተሰራላቸው ሴቶች የስንፍናን ቃል ተናገርሽ። እግዚአብሔር በእኔ ላይ ያለውን ክፉ ነገር እንደሰጠ በሌላ ያለውን መልካም ነገር ሁሉ የሰጠ እሱ ነው።
ከሱ ፊት የሚያርቁሽ የሚደብቁሽ የሉም። ሁሉን በሱ ውስጥ ከሱ ጋርም ለሱ አድርጎ አዘጋጅቷል። ለሁሉም እንዲያመሰግን የሕይወት እስትንፋስን ሰጥቷል እያለ ብዙ ነገር ከተናገረ በኋላ እግዚአብሔር መከራሽን አይቶ ሐዘንሽን የሚያስረሳ የሰው ልጅ ከሰጠሽ ሂጂና በሰላም ኑሪ፣ እግዚአብሔር ዘመንሽን ሁሉ የተባረከ ያድርግልሽ። ነገር ግን እናታችን ሔዋንን ያሳተ ሰይጣን ከሆነ እንደ ጉም ይበተናል። እግዚአብሔር ለሔዋን የሰጣት የጣት ቀለበት አብርሃም ለመልከ ጼዴቅ ካለው ሁሉ አስራት ሲሰጥ መልከ ጼዴቅ ለሳራ የሰጣት ቀለበት የሆናት ዘንድ ባርኮ ለአብርሃም ሰጠው። ኤሊሁ ላንቺ እንዲሆን የሰጠሽን የእግዚአብሔርን ቀለበት በእጅሽ ጣት አድርጊው አላት። ቀለበቲቱም የእግዚአብሔር ስም ያለባት ሰማያዊና ቢጫ መልክ ያላት የምታምር ስለነበረች ተቀብላ በጣቷ አደረገቻትና ከኢዮብ ፊት በችኮላ ወጣ ከሚስቶቹ እንዳንዲቱ ንግሥት እሆናለሁ ብላ ወደሚጠብቃት ሰው ሄደች። ከዚህ በኋላ ኢዮብ ይህ መከራ ከኔ በራቀ እያለ ሲጸልይ እግዚአብሔር በደመና ሆኖ ሰው ሆኖ አግኝቸው ብለሃልና ሰው ሁኜ መጥቻለሁ ተነስ አለው። የተወለድክባትን ቀን ትረግም ዘንድ ሰማይን ምድርን ስፈጥር ድንጋይ ታቀብል ጭቃ ትረግጥ ነበር አለው። የሲኦልና የገነት ጎዳናዎች ወዴት ነው አለው። ኢዮብም እኔስ አፉን ያዝ ያሉት ሕፃን አፉን ይዞ እንደሚቆም እንደዚያ ነኝ እንጂ የምመልሰው የለም አለ። በዚህ ጊዜ ኢዮብ ከእግዚአብሔር ጋር እየተነጋገረ ሳለ በሽታው ለቆታል። በዮርዳኖስም ተጠመቅ ብሎታል። ያ በሰው የተመሰለ ሰይጣን አዶሊን ከሩቅ ሲያያት በእጅሽ ያደረግሽውን የቃል ኪዳን ቀለበት ጣያት፣ እኔ ሌላ ሰጥሻለሁ እያለ ጩሆ ተናገራት። እግዚአብሔር ንግግሩ እንዳትሰማ አድርጎ ስለነበር የምትለውን አልሰማውህም እያለች ወደ እሱ ስትቀርብ እንደ ጉም በኖ ጠፋ፣ እንደ ትቢያም በነነ። ተራራ የመሰለው ሁሉ ድንኳን፣ ዛፍና ቁጥቋጦ ሆኖ ታያት። የኢዮብ ሚስት አዶሊም እናቴ ሔዋንን ያሳተ ሰይጣን ጌታዬ ኢዮብን እንድጠላ እግዚአብሔርንም እንድሰድብ አደረገኝ ብላ አለቀሰች፣ አዘነች። ወደ መሬትም ተደፍታ ኢዮብ ጌታዬን ብቻ ሳይሆን የጌቶችን ጌታ እግዚአብሔርንም በደልኩ ብላ ጮኸች። ጌታ እግዚአብሔር ሐዘኗን ሰምቶ ከመላእክት መካከል ቅዱስ ራጉኤልን ላከላት። መልአኩ በአምሳለ ሰብእ ከፊቷ ቆሞ አንቺ ሴት የኢዮብና የአንቺ ጸሎት ከእግዚአብሔር ፊት ደርሷል። ስማችሁ በእግዚአብሔር መጽሐፍ ጻድቅ እንደ ኢዮብ ተብሎ ታትሟል። አሁን ወደ ቤትሽ ተመለሽና የሆነውን ሁሉ ለባልሽ ንገሪው። ወደ ዮርዳኖስም በአህያ ላይ አስቀምጠሽ ውሰጂውና እጠቢው ይፈወሳል አላት። ከዚህ በኋላ ኢዮብ ወደ ዮርዳኖስ ሄዶ ተጠመቀና ወዲያውኑ ተፈወሰ። እጆቹን ዘርግቶ ከጉድፍ አፍ አውጥተህ አዲስ ሕይወት ሰጠኸኝ፣ የ30 ዓመት ወጣት አደረከኝ። ሁሉም ላንተ በአንተ ተፈጥሯል። ልመናዬን ስማ፣ አንድ ነገር እለምንሃለሁ። እሱም አፈር የሆነውን ስጋዬን ከበው ሲግጡኝ የነበሩትን ትሎች ከአካሌ ረግፈው ከእግሬ ስር ወድቀው ሲጠራሞቱ የሚበሉት አጠው እንዲሰቃዩ አልወድምና አሁኑኑ ምግባቸውን ስጣቸው፣ ማደሪያቸውን አሳያቸው ብሎ ለመነ። እግዚአብሔርም መልአከ ራጉኤልን ሰጠው። ልመና ክብርት ናትና እንደ ለመንከው ይሁንልህ። አንተ የለመንከው ቀርቶ በስምህና በአምላክህ የተማጸነ ለዘላለም በመከራ አይወድቅም፣ አይራብም፣ አይጠማም። በረከት ለዘላለም ከሱ ጋር ይሆናል ሲል ለልመናው መልስ ሰጠው። ከሰውነቱ የረገፉት ትሎች እንደ ንብ ክንፍ አውጥተው በረሩና ዛፍ ላይ ሰፈሩ። ይህም የሆነው በተጠመቀበት ዕለት መስከረም 1 ቀን ነው። ከዚህ በኋላ እግዚአብሔር ለኢዮብ ቀድሞ ከነበረው አብልጦ 2 እጥፍ አድርጎ ሰጠው። ቤቱንም ሁሉ በበረከት ሞላለት። ኢዮብ ከደዌው በኋላ አዶሊ ብዙ ሳትቆይ ስለሞተች እድሌ የምትባል የባርኪ ወንድሙ የኦሪፖን ልጅ አግብቶ 7 ወንዶች 3 ሴቶችን ወለደ። ወንዶችን እግዚአብሔርን እንዲያገለግሉ መጽሐፍን እንዲያነቡ አደረገ። ኤሊሁም ባርኮ ቀደሳቸው። ሴቶች ልጆቹን ካህናት እንዲያገቡ አደረጋቸው። ስማቸውም ሚማ፣ ቃሲያና ኪረስ ይባላሉ። እኒህ ሴቶች መልካቸው ለዓይን ውብ መልከ መልካሞች፣ ድምፃቸው ለጆሮ የሚያረካ መንፈስን የሚያድስ፣ ቃላቸው ልብን የሚያጽናና የሚያስደስት ነበር። የታመመ ከሕመሙ፣ ያዘነ ከሐዘኑ መልካቸውን በማየት ይፈወስና ይጽናና ነበር። ኢዮብ ከመፈተኑ በፊት የ70 ዓመት ሰው ነበር። ከእድሌ ሞት በኋላ ሰንደልን አግብቶ 140 ዓመት ኖረ። እድሌ እንጂ ሰንደል ልጅ አልወለደችለትም። ኢዮብ እስከ 4 ትውልድ አይቶ ዕድሜ ጠግቦ በተወለደ በ248 ዓመቱ አረፈ። ልጆቹና በራማ የነበሩ የልጅ ልጆቹ ወደ ቅዱስ ተራራ ወደ ኮሬብ ወስደው በዋሻ ውስጥ በክብር አኖሩት። በዚያም የቅዱሳንን አጽም የሚጠብቅ መልአክ ይታይ ነበር። ኢዮብ ማለት አበባ፣ ጨረቃ ማለት ሲሆን በኋላ ኢዮባብ ተብሎ ፀሐይ ፍሬ ማለት ነው። ዕለተ ዕረፍቱ ግንቦት 2 ቀን ሲሆን የተጠመቀበት ዕለት ግን መስከረም 1 ቀን ነው። የጻድቁ አባታችን ረድኤት በረከቱ ይደርብን፣ አሜን።